ቀዋዒዱል አርበዓ ክፍል 7። አልሐምዱሊላሂ ረቢል ዓለሚን ወልዓቂበቱ ሊልሙተቂን ወላ ዑድዋነ ኢላ ዐለ ዛሊሚን ወላ አምነ ኢላ ሊልሙእሚኒን ወአሽሀዱ አን ላ ኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ ወልዩ ሳሊሒን ወአሽሀዱ አነ ሙሐመደን ዐብዱሁ ወረሱሉሁ ነቢዩል አሚን ሰለላሁ ወባረከ ዐለይህ ወዐላ አሊሂ ወአስሓቢሂ ወመን ኢህተዳ ቢሁዳሁም ኢላ የውሚዲን። አማ በዕዱ፣ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። እንደምን አላችሁልኝ ውድና የተከበራችሁ የቀዋዒደል አርበዓ የኪታብ ቂራአት ተማሪዎች በሙሉ? ኢንሻአላህ እንግዲህ በተከታታይ በስድስት ክፍሎች ማለት ነው የኪታቧን መግቢያ አይተናል። እንግዲህ ወደ ዋናው የትምህርቱ ክፍል ኢንሻአላህ በአላህ ፈቃድ ዛሬ እንገባለን ማለት ነው። ዛሬ ዋናውን ትምህርታችንን እንጀምራለን ማለት ነው። እንግዲህ የኪታቧ ስያሜ ሁላችንም እንዳየነው አልቀዋዒዱል አርበዓ ትሰኛለች። አራቱ መሰረታዊ ጉዳዮች እነማን ናቸው? በተከታታይ ኢንሻአላህ እናውቃቸዋለን ማለት ነው። ዛሬ እንግዲህ የመጀመሪያውን ነው የምናየው፣ አልቃዒደቱል ኡላ፣ የመጀመሪያው መሰረታዊ ጉዳይ ማለት ነው። ኢንሻአላህ እንደተለመደው እንግዲህ ትምህርታችን በሶስት ፈርጆች ነው የሚቀርብላችሁ። የመጀመሪያው ክፍል የመትን ንባብ ነው። የግድ ነው። መትን ማለት ያው መሰረት ማለት ነው። ለቤት መሰረት ይኖረዋል ከታች በውሃ ልክ በሲሜንት ማለት ነው። በሲሚንቶ የሚሰራ። ለዓረበኛ ንባብም መትኑ ወሳኝ ነው፣ አከርካሪው ነው። መትኑን ከመታ ነው የትርጉምና የሐሳብ ፍሰቱ የሆነ ቦታ ላይ ይሰበራል ማለት ነው፣ ይበላሻል። ይህንን ማወቅ አለብን። በመቀጠል የቃል በቃል ትርጉም ነው። የቃል በቃል ትርጉምም እንደዚሁ በብቃት ነው መቀራት ያለበት። ተማሪዎች የሚሰጣቸውን ትምህርት እያንዳንዷ ቃል ቂራአቱ ውስጥ መልእክት ማስተላለፍ ውስጥ ተሳትፎዋ ምንድን ነው የሚለውን ማወቅ ተገቢ ነው ማለት ነው ኢንሻአላህ። ሌላው በመቀጠል ሶስተኛው ክፍል እጅግ ወሳኙ ትልቁ ማዕድ ነው። የእውቀቱ የዕለቱ ትምህርት እውቀት የሚተነተንበት የሸረሕ ወይም የትንታኔ ክፍላችን ነው። ኢንሻአላህ ሁሉንም ለማቅረብ በአላህ ፍቃድ ይሞከራል። ወደ መትኑ ስገባ አልቃዒደቱል ኡላ አን ተዕለመ አነ አልኩፋረ አለዚነ ቃተለሁም ረሱሉላሂ ሰለላሁ ዐለይሂ ወሰለም ሙቂሩነ ቢአነ አላህ ተዓላ ሁወል ኻሊቁ አራዚቁ አልሙደቢሩ ወአነ ዛሊከ ለም ዩድኺልሁም ፊል ኢስላም ወደሊሉ ቀውሉሁ ተዓላ ቁል መን የርዙቁኩም ሚነ ሰማኢ ወልአርዲ አመን የምሊኩ ሰምዐ ወልአብሳረ ወመን ዩኽሪጁ ልሐየ ሚነ ልመይቲ ወዩኽሪጁ ልመይተ ሚነ ልሐይ ወመን ዩደቢሩ ልአምረ ፈሰየቁሉነ አላህ ፈቁል አፈላ ተተቁን። ኢንሻአላህ እንግዲህ የመጀመሪያው ቃዒዳ ይህን ይመስላል። ቁልፍ ቃዒዳ ነው። ሁላችንም ዛሬ ልናውቀው የሚገባ ነው። ቤተሰቦቻችን፣ ወንድሞቻችን፣ አጠቃላይ ሙስሊሙ ኡማ ሊረዳው የሚገባ ጉዳይ ነው። ሸይኹ ዝም ብለው አይደለም ያመጡት፣ ወሳኝ ርዕሰ ጉዳይ ስለሆነ ነው። በጣም ብዙ ሰው የሚሸወድበት፣ በጣም ብዙ ሰው የሚሸወድበት ላኢላሃ ኢለላህ ብሎ በምላሱ ስላቀላጠፈ ብቻ ሙወሒድ ሊባል እንደሚችል ብዙ ሰው የሚገምት አለ ማለት ነው። ላኢላሃ ኢለላህ ያው ሚፍታሕ ነው። ሚፍታሕ ደግሞ የራሱ ቁልፍ የራሱ ጥርስ አለው። መቼም ማንኛውም ቁልፍ ያለ ጥርስ አይሰራም፣ ልሙጥ ሆኖ አይሰራም። አለው ቁልፍ ጥርስ አለው እና የግድ ነው። ላኢላሃ ኢለላህም የራሱ የሆኑ ሸርጦች አርካኖች አሏትና የመጀመሪያው ሐሳብም እንግዲህ ተውሂድ በተሟላ መልኩ ካልተገኘ ሰውየው ተውሂድ ሩቡብያን ብቻ በመናገሩ እስልምና ውስጥ ገብቷል ተብሎ እንደማይገለጽ የሚያሳስብ ትልቅ ሐሳብን የያዘ ቂራአት ነው ኢንሻአላህ የምንቀራው። ወደ ቃል በቃል ትርጉም ኢንሻአላህ ገባለሁኝ። አልቃዒደቱል ኡላ፣ አልቃዒደቱል ኡላ የመጀመሪያው መሰረት ቀዋዒድ ነበር እንግዲህ ከዚህ በፊት ኪታቧን ስያሜ ስንቀራ ያልነው። አሁን ሊተነተን ስለሆነ እያንዳንዱ ሊያመጣ ስለሆነ የመጀመሪያው መሰረት ይመጣል፣ ሁለተኛው ይመጣል፣ ሶስተኛው ይመጣል፣ አራተኛው ላይ ኪታቧ ትጨርሳለች፣ ስያሜዋንም እንደያዘች ማለት ነው። ስለዚህ የመጀመሪያው መሰረት አንተዕለመ ልታውቅ ነው። አነል ኩፋራ ከሃዲዎች፣ አለዚነ እነማን ናቸው እነዚያ? አለዚነ ማያያዣ ናት። አለዚነ እነዚያ ከሃዲዎች የትኞቹ ከሃዲዎች ብለን ጥያቄ ልንጠይቅ እንችላለን። ቃተለሁም ረሱሉላሂ ሰለላሁ ዐለይሂ ወሰለም ነቢዩ ዐለይሂ ሰላቱ ወሰላም የተዋጓቸው የተጋደሏቸው ቁረይሾች ማለታቸው ነው። ስለዚህ አንተዕለመ ልታውቅ ነው፣ ማወቅ አለብክ፣ ይሄ ጉዳይ ወሳኝ ነው ነው። አንተዕለመ ልታውቅ ይገባል ነው። አነል ኩፋራ እነዛ ከሃዲዎች፣ አለዚነ እነዚያ ከሃዲዎች፣ ቃተለሁም የተዋጋቸው የሆኑ የተጋደላቸው የሆኑ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ የተዋጓቸው የሆኑ ከሃዲዎች፣ በሌላ አነጋገር ቁረይሾች ማለት ነው። ሙቂሩነ የሚያጸድቁ ነበሩ። አቀረ ማለት አጸደቀ፣ አመነ ማለት ነው። ተቀበለ። ምንድን ነው የሚቀበሉት? ቢአነ አላህ ተዓላ አላህ መሆኑን ይቀበሉ፣ ያጸድቁ፣ ያምኑ ነበር። ምንድን ነው የሚያምኑት ስለ አላህ? ሁወል ኻሊቅ እሱ ፈጣሪ መሆኑን፣ አላህ የሁሉ ነገር ፈጣሪ መሆኑን ያምኑ ነበረ ከሃዲዎች ቁረይሾች ማለት ነው። አስቡ። አራዚቁ ሲሳይ የሚሰጥ መሆኑን፣ እርዝቅ የሚሰጥ መሆኑን አላህ ሱብሓነሁ ወተዓላ ያምኑ ያጸድቁ ነበር፣ ይቀበሉ ነበር። አልሙደቢሩ የሚያስተናብረው ይህንን አጠቃላይ ዓለምን የሚመራው የሚያደራጀው የበላይ ሆኖ የሚንከባከበው በበላይነት የሚያስተዳድረው ሙደቢር ማለት እንግዲህ በጣም ሰፊ ትርጉም ነው ያለው። ዞሮ ዞሮ ግን ስራ አስኪያጁ አጠቃላይ የሚያስተባብረው በበላይነት የሚመራው ማለት ነው። በብዙ ነገሮች ስናይ ፀሐይ የሚያመጣው አላህ ነው። ጠዋት እንድትወጣ የሚያደርገው፣ ማታ ላይ እንድትጠልቅ ያደርጋል፣ ዝናብ እንዲመጣ ያደርጋል። ይሄ ሙደቢር ነው። በሁሉ ነገር ላይ በበላይነት እያንዳንዷን እንቅስቃሴ የሚመራ ማለት ነው አላህ። እና አላህ መሆኑን ያምኑ ነበር ይላል። ይሄ እንግዲህ ይሄ እምነት ነበራቸው ውስጣቸው። ነገር ግን ወአነ ዛሊከ፣ ወአነ ዛሊከ ማለት ይሄ የቱ ይሄ ዛሊከ የሚወክለው ይሄ እምነታቸው ይሄ ኻሊቅ መሆኑ ራዚቅ መሆኑ ሙደቢር መሆኑ ይሄንን ማመናቸው የሚለውን ነው የሚተካው። ወአነ ዛሊከ ይሄ እምነታቸው ለም ዩድኺልሁም አላስገባቸውም፣ ፊል ኢስላም እስልምና ውስጥ አላስገባቸውም። ሙስሊሞች አልተባሉም፣ ከሃዲዎች ናቸው። አላሁ አክበር። በነገራችን ላይ ሸይኹ ይሄንን በልብ ወለዳቸው አይደለም የሚያመጡት። ብዙ ብዙ የጥመት አንጃዎች ግን መሐመድ አብዱል ወሃብ እኛን እኮ ከነ አቡ ለሃብ ከነ አቡ ጀህል ጋር እኩል አደረገን የሚሉ ብዙ ሰዎች አሉ። በተለይ የአሕባሽ አቀንቃኞች። አዎ ትክክል ነው። ቁርአኑ ሊመጣ እኮ ነው። በተውሂዱ ሩቡብያ ብቻ አምኖ ተውሂዱል ኡሉህያን ያላጣመረ ያላስገባ፣ ተውሂዱል አስማኡ ሲፋትን ሶስቱን የተውሂድ ክፍሎች ያላስገኘ ሰው እስልምና ውስጥ አይገባም። በቃ ይህ ግልጽ እኮ ነው። ቁርአኑ ሊመጣ ነው። ወደሊሉ ቀውሉሁ፣ ወደሊሉ ማስረጃው ቀውሉሁ ንግግሩ፣ ቀውሉሁ ለማን ነው የሚመለሰው? ለአላህ ነው። ቀውሉሁ ንግግሩ ነው። ተዓላ፣ ተዓላ ከፍ ያለ ጌታ ማለት ነው። አረሕማኑ ዐለል ዐርሽ እስተዋ እንደምንለው ማለት ነው። ተዓላ ከፍ ያለ የሆነ ጌታ ምን ይላል በቁርአኑ? ቁል ብለህ በላቸው ያ ሙሐመድ አለ። ቁል ብለህ በላቸው ያ ሙሐመድ፣ መን የርዙቁኩም ማን ነው ሲሳይ የሚሰጣችሁ? ሚነ ሰማኢ ከሰማይ፣ የሰማይ ሲሳይ ያው ዝናብ ነው። ወልአርዲ ከመሬት ከሰማይና ከመሬት ሲሳይ የሚሰጣችሁ ማን ነው? ዝናብ አውርዶ አዝዕርቶች እንዲበቅሉ አድርጎ ለእናንተ ሲሳይ የሚሰጣችሁ ማን ነው ብለህ ጠይቃቸው ይላል አላህ። የምሊኩ ሰምዐ መስሚያን በበላይነት የሚቆጣጠር ማን ነው? ወልአብሳር እንደዚሁ ማየቻን ብለህ በላቸው ጠይቃቸው እያለ ነው አላህ። የምሊኩ ስንል እንግዲህ በበላይነት የሚቆጣጠር እንዲሰማ የሚያደርግ እንዲደነቁር የሚያደርግ ማን ነው እስኪ ብለህ ጠይቃቸው እያለ ነው አላህ። ወመን ዩኽሪጁ ልሐየ ሕይወት ያለውን የሚያወጣ ማን ነው? ሚነል መይት ከሙት ውስጥ ሕያው ነገርን የሚያወጣ ማን ነው? ወዩኽሪጁ ልመይተ ሙትን የሚያወጣ ሚነል ሐይ እንደዚሁ ሕይወት ካለው ነገር ሕያው ከሆነ ነገር ውስጥ የሞተን የሚያወጣ ማን ነው ብለህ በላቸው ይላል አላህ። ይሄ ሶስተኛው ጥያቄ ነው። የመጀመሪያው ስለ ሰማይና ምድር፣ ሁለተኛው መስማትና ማየትን በተመለከተ ተጠየቀ። ሶስተኛው ከሙት ሕያውን ማውጣት ከሕያው ሙትን ማውጣት በተመለከተ ተጠየቀና አራተኛው ወመን ዩደቢሩ ልአምረ ነገሩን አጠቃላይ በዓለም ያለን እንቅስቃሴ በሙሉ የሚያስተባብረው ማን ነው ብለህ ጠይቃቸው ያ ሙሐመድ ይላል። ተድቢር ይሄ የፍጥረተ ዓለሙን አጠቃላይ በበላይነት የሚመራው ማን ነው? እንግዲህ በየቀኑ ብዙ እንቅስቃሴዎች፣ ብዙ ክስተቶች ነው የምናየው። ያንን ሁሉ በበላይነት የሚመራው ማን ነው ብለህ ጠይቃቸው ይላል አላህ። ፈሰየቁሉነ ይሉሃል አለ አላህ፣ ይመልሱልሃል። አላህ አላህ ብለው ምላሽ ይሰጡሃል ይላል። ፈቁል ምላሻቸው ይሄ ከሆነ የአላህን የበላይነት ካረጋገጡ ፈቁል ብለህ በላቸው አፈላ ተተቁን አትፈሩምን? አላህን አትፈሩም እንዴ? ይህን አይነት አመለካከት ካላችሁ ለምን እሱን ብቻ በብቸኝነት አታመልኩም ብለህ በላቸው ይላል ማለት ነው። ኢንሻአላህ እንግዲህ የቃል በቃል ትርጉማችን በአላህ ፈቃድ ይህን ይመስላል ማለት ነው። ኢንሻአላህ ወደ ትንታኔያችን እንግዲህ እንገባለን ማለት ነው። ትንታኔያችን እንግዲህ የሚያተኩረው በዋናነት ወሳኝ ነጥቦች ላይ ነው። የዕለቱ ትምህርት እንግዲህ ሰፋፊ ጉዳዮች የተዳሰሱበት ነው። ወደ ዋናው ርዕሰ ጉዳያችንም እንገባለን። እንግዲህ ከመጀመሪያው ስናይ አልቀዋዒዱል ኡላ ነው። የመጀመሪያው ቃዒዳ ነው። የመጀመሪያው ቃዒዳ የመጀመሪያው መሰረታዊ ጉዳይ ምንድን ነው? ከቁርአኑም ከሙአሊፉም ንግግር መያዝ አለብን። ትልቅ አጀንዳ ነው ይህ አጀንዳ ማለት ነው። እሱም ምንድን ነው? ተውሂዱል ኡሉሂያ ወይም ተውሂዱል ዒባዳ ወሳኝ ነገር መሆኑን የተጠቀሰበት ትምህርት ነው ይሄ ትምህርት ማለት ነው። ሰዎች የአላህን ፈጣሪነት፣ የአላህን ሲሳይ ሰጭነት፣ የአላህን አስተባባሪነት ብቻ ስለተናገሩ እስልምና ውስጥ ናቸው ብሎ መደምደም አይቻልም። ምክንያቱም አላህን በብቸኝነት እስካላመለኩ ድረስ ማለት ነው። ይሄ የመጀመሪያው ቃዒዳ መልእክት ነው ማለት ነው። አልቀዋዒዱ ፊ ሉገቲ ከዚህ በፊትም እንግዲህ እንዳየነው ቀዋዒድ ማለት ጀምዑ ቃዒደቲን የቃዒዳ ጀምዕ ነው። ቃዒዳ አንድ ነጠላ ቁጥር ነች። ቀዋዒድ ብዙ ቁጥር ነው ብለናል። ወሄ ማ የርተፊዑ ዐለይህ ልቢናኡ፣ በሌላ አነጋገር ቀዋዒድ ብሎ ማለት መሰረት የሚገነባበት ነው። ማ የርተፊዑ ዐለይህ ልቢናኡ መሰረቱ ከፍ የሚደረግበት መደላድል ነው፣ መነሻ ነው፣ አከርካሪ ነው። ተውሂድ ለምሳሌ ትልቁ ቃዒዳ ነው ለእስልምና። ወዩዕተመዱ ዐለይሂ እሱ ላይ የሚመረኮዙበት ጉዳይ መቆሚያ ነው። ለዚህ ነው እኮ እነዚህ አራት ጉዳዮች አራት መሰረታዊ ጉዳዮች የተባሉት። እነዚህ ጉዳዮች ከፈረሱ ከተበላሹ እስልምናችንም አብሮ ስለሚወድቅ ማለት ነው። ስለዚህ ቀዋዒድ በሌላ አነጋገሩ በዚህ መፍታት እንችላለን። ምክንያቱም ቁርአንም ላይ وإذ يرفع إبراهيم القواعد ይላል። وإذ يرفع إبراهيم ኢብራሂም ከፍ ሲያደርግ القواعد መሰረቱን من البيت የበይቱላህን የካዕባን መሰረት ከፍ ሲያደርግ አብሮ ማን አለ? وإسماعيل ብሎ አላህ ይናገራልና ቃዒዳ ማለት እንግዲህ ያው መሰረት መሆን አለብን ማለት ነው። የዚህን ቃዒዳ መሰረት እንግዲህ ዋናውን ነጥብ ስናየው ቅድም እንዳስቀመጥኩላችሁ أن الإقرار بتوحيد الربوبية بدون الإقرار بتوحيد الألوهية وتوحيد الأسماء والصفات لا يدخل في الإسلام ነው። በቃ ይሄ ነው በጣም ሁላችንም ግልጽ ሊሆንልን የሚችለው። ተውሒዱል ሩቡብያን የአላህን ጌትነት ብቻ፣ የአላህን ፈጣሪነት፣ የአላህን ሲሳይ ሰጭነት ብቻ በማረጋገጥ ሌሎቹን ሁለት የተውሒድ ክፍሎች ተውሒዱል ኡሉህያንና ተውሒዱል አስማእ ወሲፋትን ሳያካትት በአንዱ የተውሒድ ክፍል የሚያምንና የሚያጸድቅ لا يدخل في الإسلام፣ ኢስላም ውስጥ አይገባም፣ እስልምና የለውም ይሄ ሰውዬ። فالكفار الذين እነዚያ ከሃዲዎች قاتلهم النبي صلى الله عليه وسلم حين أمره الله بقتالهم إن لم يستجيبوا لدعوة الحق አላህ እንዲዋጋቸው ሲያዛቸው ወደ እስልምና ሲጠሯቸው አልተቀበሉም ነበረ። በሐቅ كانوا يقرون بتوحيد الربوبية ويؤمنون بأن الله ويقرون بأن الله هو الخالق الرازق المحيي المميت። ነቢዩ ዓለይሂ ሰላቱ ወሰላም ወደ እስልምና ሲጠሯቸው አላህ ፈጣሪ እንደሆነ፣ ሲሳይ እንደሚሰጥ፣ የሚገድል፣ ሕይወት የሚሰጥ መሆኑን ያምኑ ነበር እነርሱም። ይሄ ከመሆኑ ጋር ግን ሁለቱን የተውሒድ ክፍሎች ተውሒዱል ኡሉሂያና ተውሒዱል አስማእ ወሲፋት ማምጣት ባለመቻላቸው እስልምና ውስጥ አልገቡም ማለት ነው። ለምንድን ነው እነዚያን ሁለት የተውሒድ ክፍሎች ማምጣት ያልቻሉት? ጣዖት ስለሆነ ሲገዙ የነበረው አምልኮትን ለጣዖታት ሰጥተዋል። الله أكبر። ولكن يعبدون معه غيره من الأصنام والأوثان على اختلاف أنواعها اعتقادا منهم بأنها تقربهم إلى الله زلفى። ወደ አላህ ያቃርበናል በሚል ሂሳብ በሚል ተረት ተረት ሙሉ በሙሉ አምልኮትን ለጣዖታት ሰጥተዋል ማለት ነው። ይሄ ደግሞ ትልቅ ስህተት ነው፣ እስልምናን ያበላሻል ማለት ነው። አሁን ላይም እየተደረገ ያለው ይሄ ነው። የብዙ ቤተሰቦቻችን የአላህን ፈጣሪነት ያምናሉ፣ በጎን ግን ሽርክ ሲሰሩ፣ ቀብር ሲያመልኩ፣ እከሌ ድረሱልኝ እያሉ የሞተ ሰው ሲጣሩ እንሰማለን። ምንም ልዩነት የለውም እኮ ከዚያ ከቀደመው ከቁረይሾች አስተሳሰብ ማለት ነው። እዚህ ላይ እንግዲህ ኩፋሮች የሳቱት ትልቁ ነገር ምንድን ነው? አንደኛው ተውሂድን ስናስገኝ ሌላኛውን አብሮ ማምጣት ተገቢ ነው፣ ግድ ነው። ሰውየው በአላህ ጌትነት ካመነ እሱም በብቸኝነት ማምለክ ግዴታው ነው። አለበለዚያ ግን እሱ ጌታዬ ነው እያለ ሌላን አካል የሚያመልክ ከሆነ ሁለቱ ነገሮች ተቃራኒ ነው የሚሆኑት፣ አይገናኝም፣ ውሸት ነው። ፈልቲዛሙ በይነ አንዋዕ ተውሂድ ሰላሳ ዋሒዱን ዋዲሑን፣ የሶስቱ የተውሂድ ግንኙነት አንዱ ከአንዱ ጋር የመተሳሰር ሁኔታ ግልጽ ነው። ወዛሊከ አነ ተውሒድ ሩቡብያ የስተልዚሙ ተውሒድ ልኡሉህያ። አንድ ሰው በተውሒድ ሩቡብያ ካመነ የግድ ነው በተውሒድ ልኡሉህያ ማመን። يعني أن من أقر بربوبية الله لزمه شرعا وعقلا أن يفرده بالعبادة وحده دون سواه። የአላህን ጌትነት ያጸደቀ ሰው እንደው በሸሪዓዊም ስናየው በአቅልም በተፈጥሮም እንደው በአስተሳሰብ ስናየው አላህ ስብሓነሁ ወተዓላን በብቸኝነት ከሌላው ነጥሎ አላህን ብቻ መገዛት እንዳለበት ግድ ይለዋል። ይህ በጣም ማንኛውም አቅል ያለው ሰው እኮ የሚረዳው ነው። ጌታዬ አላህ ነው ያለ ሰው ሌላን አካል ሊጣራ ፈጽሞ አይፈቀድለትም ማለት ነው። እንደዚሁም وأن توحيد الألوهية يتضمن توحيد الربوبية بمعنى أن من أفرد الله بالعبادة دخل في ضمن هذا الإفراد والتوجيه بالعبادة لله وحده الاعتراف بربوبية الله عز وجل እስበሱ የሚያያዝ ጉዳይ ነው። አንድ ሰው አላህን የሚያመልክ ከሆነ የሚያመልከው ያንን ፈጣሪውን፣ ሲሳይ የሚሰጠውን፣ የሚገድለውን፣ ህይወት የሚሰጠውን ጌታ ነው። ኡሉህያ ሲገኝ ራሱ ሩቡብያውም አብሮ ይገኛል ማለት ነው። ስለዚህ አስማኦ ሲፋቱም ደግሞ ያ የምንገዛው አካል የራሱ የሆነ ልዩ እጅግ የሚያምሩ ስያሜዎች አሉት፣ እጅግ የተለዩ ለብቻው የሆኑ ባህሪያቶች አሉት ብሎ ማመን ሶስቱን የተውሂድ ክፍሎች ማስተሳሰር ግድ ነው። ይሄ ነው ሁላችንም ልንይዘው የሚገባው ጉዳይ። ይህ አቀራረብ እንግዲህ የሼኹን እጅግ በጣም የበሰለ አካሄድ ምን ያክል ለቁርአን ለሐዲስ እጅግ ቅርብ እንደሆኑ የሚያሳይ ነው። እንግዲህ ይህን መሰለ ሼኽ ነው በብዙ ቦታዎች ስማቸው ሲጠፋና በሌሉበት የተለያየ ውዥንብር እየተለቀቀባቸው ያለው አጠቃላይ ከቁርአኑ ነው እንግዲህ አውጥተው ቁጭ ያደረጉት ማለት ነው። የዓቂዳ ጉዳይ እንግዲህ በጣም ሴንሲቲቭ ጉዳይ ነው። እንዲሁ ዝም ብለን በመሰለኝ ደሳለኝ ከየቦታው የምንቀዳው ከየቦታው የምናጠረቃቅመውና የምናሰባስበው ጉዳይ አይደለም። የሼኹ አካሄድ ሁሌም ከቁርአን የሚመዘዙ እጅግ በጣም አንገብጋቢ ጉዳዮችን ነው እያሳዩን ያሉትና ቀጥለው ያቀረቡት ቁርአን አያ ራሱ ብዙ ነገር ነው የሚናገረው። ሐቂቃ እንግዲህ ይሄንን መረጃ መቀበል ግድ ነው፣ መቀበል ግድ ነው። ነቢዩ ዓለይሂ ሰላቱ ወሰላም የመጡበት መንገድ ብቻ ነው ትክክለኛው መንገድ። ያንን መንገድ የሰለፎችን መንገድ በማስተዋወቅ ደግሞ ታላቁ ሙጀዲድ ሼኹል ኢስላም መሐመድ ኢብኑ አብዱል ወሃብ ትልቅ ስራ ሰርተዋል ማለት ነው። ስለዚህ ደሊል ላይ መሰረት አድርገን ነው ሁሌም ልንወቅሳቸው የሚገባው። ሙሐመድ አብዱል ወሃብ እንዴት ከነ አቡ ለሃብ ጋር ከነዛ ሙሽሪኮች ጋር እንዴት እኩል ያደርገናል የሚሉ በጣም ብዙ ሰዎች አሉ። ዞሮ ዞሮ ተውሂዱል ኡሉሂያንና ተውሂዱል አስማእ ወሲፋትን ከተውሂዱል ሩቡብያ ጋር አስተሳስረን መሄድ ካልቻልን አሁንም ከእነርሱ የዘቀጠ ትልቅ ኩፍር ውስጥ መሆኑን ሁላችንም ማወቅ አለብን። ወካነ ሸይኹል ኢስላም ተይሚየተ ረሒመሁላህ ከሲራን ማ የቁል፣ ምን ይላሉ ሸይኹል ኢስላም ተይሚያ? መን ፋረቀ ደሊል አሉ፣ ከማስረጃ የተለያየ ሰው ضለ ሰቢል መንገድ ስቷል አሉ። ወላ ደሊለ ማስረጃ የለም ኢላ ቢማ ጃአ ቢህ ረሱል ሰለላሁ ዐለይሂ ወሰለም መልእክተኛው የመጡበት መንገድ ቢሆን እንጂ ቁርአን፣ ሐዲስ የሰለፎች መንገድ ቢሆን እንጂ ሌላ ማስረጃ የለም ይላሉ። ታዲያ እኛ ከየት ነው ትክክለኛውን ዲናችንን መያዝ ያለብን የሚለው ሁላችንም ልንማርበት ይገባል ማለት ነው። ሌላው እዚህ ዛሬው ትምህርታችን ላይ የምናየው ነገር ለም يدخلهم في الإسلام እስልምና ውስጥ አላስገባቸውም። الله أكبر። ሰውየው አላህ ነው ጌታ እያለ እስልምና ውስጥ አለመግባት እንግዲህ ትልቅ ክስረት ነው ሐቂቃ። لأن الدخول في الإسلام لا يكون بمجرد الإقرار بربوبية الله فقط። የአላህን ጌትነት ብቻ በመናዘዝ በማጽደቅ ብቻ አንድ ሰው እስልምና ውስጥ አይገባም ማለት ነው። بل لا بد مع الإتيان بلازم هذا الإقرار። ጌታዬ አላህ ነው ሲል አለ متلازم የሚለዝምበት ግዴታ የሚሆንበት ከሱ የሚጠበቁ ጉዳዮች ስላሉ ያንን ካላመጣ በቃል ብቻ አላህ ጌታዬ ነው ቢል አይሆንም ነው። እንግዲህ እነዛ ምንድን ናቸው? አንድ ሰው ጌታዬ አላህ ነው ሲል ምን ምን ይጠበቅበታል? አንደኛ أن يفرد الله تبارك وتعالى بالعبادة አላህን በዒባዳ ብቸኛ ማድረግ አለበት። وأن يخص وحده بالطاعة በመታዘዝ የከለከለውን በመከልከል አሁንም ለአላህ ብቻና ብቻ መሆን አለበት። ሁለተኛው ይሄ ነው። ሶስተኛው وألا يجعل معه شريك ከእሱ ጋር ሸሪካ ሊያደርግ አይገባም። وأن يخلص الدين له جل وعلا እንደዚሁም ዲንን ለአላህ ብቻና ብቻ በአራተኛነት ማድረግ አለበት። ይሄንን ማምጣት አለበት አንድ ሰው አላህ ነው ጌታዬ ሲል ማለት ነው። በሌላ አነጋገር ይሄ ጉዳይ ኡሉህያ ውስጥ ይገባል ማለት ነው። አስማኡ ሲፋቱም አብሮ ይመጣል ማለት ነው። እና ኢንሻአላህ ይሄ ነው። ምክንያቱም አላህ ሱብሓነሁ ወተዓላ በብቸኝነት በብቸኝነት መመለክ እንዳለበት በብዙ የቁርአን አያዎች ላይ ጠቅሷል። ሱረቱል በይና አንቀጽ 5 ላይ وما أمروا إلا ليعبدوا الله مخلصين له الدين ይላል። ሱረቱ ኒሳ አንቀጽ 36 ላይ واعبدوا الله ولا تشركوا به شيئا። እንደዚሁም ሱረቱል ኢስራ አንቀጽ 23 ላይ وقضى ربك ألا تعبدوا إلا إياه። الله أكبر። ሱረቱ ነሕል አንቀጽ 36 ላይ ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت። ሱረቱል አንዓም አንቀጽ 151 ላይ قل تعالوا أتل ما حرم ربكم عليكم ألا تشركوا به شيئا። ሱረቱ ዙመር አንቀጽ 3 ላይ ألا لله الدين الخالص። الله أكبر። በብዙ ቦታዎች ላይ አላህ በብቸኝነት መመለክ እንዳለበት አዟል። ስለዚህ ይህን እያዘዘ እኛ በጎን ሌላን አካል የምንጣራ ከሆነ ተበላሸ ማለት ነው ዲናችን። ሌላው ኢንሻአላህ ወደ ቁርአን አያው ስመጣ ሱረቱ ዩኑስ አንቀጽ 31 ላይ ሼኹ ያቀረቡት سل እንግዲህ ጥያቄ ነው የቀረበበት በዚህ በቁርአን እያናገራቸው ነው። አላህ ጠይቃቸው እስኪ سل المشركين الذين يعبدون الأصنام والذين اتخذوا الآلهة والأنداد وعبدوا مع الله تبارك وتعالى ጠይቃቸው እስኪ እነዛን وعبدوا مع الله تبارك وتعالى غيره ከአላህ ጋር ሌላን እየተገዙ አስናምን፣ ጣዖትን፣ ሌሎች ባላንጣዎችን እያመለኩ ያሉ ሰዎችን ጠይቃቸው ይላል። سلهم هذا السؤال ይህን ጥያቄ ጠይቃቸው አለ አላህ በቁርአኑ። قل لهم من يرزقكم من السماء والأرض ከሰማይ ከምድር ማን ነው የሚረዝቃችሁ? من الذي يمن عليكم بالرزق من السماء ከሰማይ ማን ነው ሲሳይ የሚያወርድላችሁ? أي بالأمطار التي تنزل من السماء محملة بالخير والبركة والغيث للناس والعبادة والماشية ومن الأرض بإخراج النباتات والزرع وأصناف النعيم التي يمن تبارك وتعالى ጠይቃቸው ይላል አላህ። ከሰማይ ዝናብን በበረካ በእዝነት የሚያወርድላችሁ ማን ነው? ለእናንተም ለእንስሳቶችም ከመሬት አዝዕርቶችን የሚያበቅልላችሁ ማን ነው ብለህ ጠይቃቸው ይላል አላህ። الله أكبر፣ الله أكبر። هل يقولون إن الذي يرزقنا من السماء والأرض هو الأصنام ከሰማይ ከምድር የሚረዝቀን ጣዖት ነው ብለው ይመልሱልሃል? Never and ever፣ መቼም ይሄን አይሉትም። አላህ ብለው አረጋግጠዋል ራሳቸው። لا يقولون ذلك بل يعتقدون أن الأصنام ليست خالقة ጣዖት ፈጣሪ እንዳልሆነች ያውቃሉ። رازقة ولا مدبرة ولا متصرفة የምትሰጥ የምትቀማ የምታስተባብር እንዳልሆነች ጣዖትን በእርግጠኝነት ያውቃሉ። ቀጣዩ ጥያቄ እንደዚሁም سلهم أيضا አሁንም ጠይቃቸው أمن يملك السمع والأبصار የሚለው ሲተነተን ማን ነው የማየትንና የመስማትን ስልጣን የያዘ ጌታ? من الذي بيده ملك السمع وملك البصر وملك كل شيء ማን ነው የሁሉ ነገር ባለቤት የሁሉ ነገር ስልጣን በእጁ ያለ? አላህ سبحانه وتعالى ነው። سيقولون الله هو المالك للسمع والبصر والمالك لكل شيء አላህ ነው ለአይን፣ ለእጅ፣ ለእግር حتى ልብ ሳይቀር እንዲሰራ የሚያደርግ ጌታ እና አላህ ነው ይለሃል እያለ ነው። በጣም በጣም የሚገርም የቁርአን አያ ነው ይሄ ቁርአን አያ ወላሂ። ኢንሻአላህ ومن يخرج الحي من الميت ويخرج الميت من الحي ማለት ومن يخرج الحي من الميت ማለት ከሞተ ሕያው የሚያወጣ፣ ለምሳሌ يخرج الصالح من الطالح والطالح من الصالح كما أخرج إبراهيم عليه السلام أفضل الصلاة والسلام من آزر። አባታቸው አዘር ይባላል፣ ጠማማ ነው። ከዛ ሙት ከሆነ ሰው ኢብራሂምን የመሰለ ሐይ አወጣ አላህ። እንደዚሁ ከኑሕ ኑሕ ሐይ ናቸው። በሐይ በሚለው ምሳሌ እንይዛቸው። ከሳቸው ያን የመሰለ አመፀኛ ልጅ አላህ ሰጠ አወጣ። በዚህ ልንተረጉመው እንችላለን። እንደዚሁም ከ sperm ሙት ነው sperm። አሁን ለምሳሌ የሰው ልጅ ሐይ የሆነ ልጅ ይወጣበታል። እንደዚሁም ከሰው ሐይ ከሆነው ሙት የሆነ ነገር sperm ይወጣል። በብዙ ነገር ተፈስሯል ማለት ነው ይሄ። እንደዚሁም በብዙ ቦታዎች በተለያዩ ሁኔታ ተፈስሯል። ለምሳሌ መሬት የሞተች ነች። ዝናብ ሲጥልባት አዝዕርት ታበቅላለች።
በዚህም ተፈስሯል ማለት ነው። ይህ ሁሉ ማድረግ የሚችል ጌታ ነው አላህ ማለት ነው። يخرج الصالح من الطالح والطالح من الصالح كما أخرج إبراهيم عليه وعلى نبينا أفضل الصلاة والسلام من آزر عليه من الله ما يستحق رأس في الشرك بالله جل وعلا። እንግዲህ ዋና የሽርክ አቀንቃኝ ነበር አባታቸው። ከዚያ የሽርክ ቀንደኛ አቀንቃኝ ሰው አላህ ኢብራሂምን አወጣ። وكما أخرج ابن نوح من نوح عليه وعلى نبينا أفضل الصلاة والسلام فإخراج الحي من الميت وإخراج الميت من الحي هذا مثل له ومثل يخرج النبات من الأرض እንደዚሁ ከመሬት አዝዕርትን ማውጣቱ እንደዚሁ ምሳሌ ነው ማለት ነው። ሌላ ኢንሻአላህ በመጨረሻ የምናነሳው ومن يدبر الأمر ነው። ጉዳዮችን ነገሮችን የሚያስተባብር እነዚያ ነገሮች ማን ናቸው? أي أمور هذا الكون من إحياء وإماتة وعطاء ومنع وخفض ورفع وعز وذل وغير ذلك من أنواع التدبيرات። እንግዲህ እንደ ምሳሌ ቀርበዋል። ለምሳሌ መግደል፣ ሰው እንዲወለድ ማድረግ፣ መስጠት፣ መቀማት፣ ዝቅ ማድረግ፣ ከፍ ማድረግ፣ ማዋረድ፣ ክብር መስጠት፣ እነዚህ ሁሉ ተድቢራቶች ናቸው። ይህን ሁሉ የሚሰራው ማን ነው ብትላቸው አላህ ነው ይለናል። ኢንሻአላህ የዛሬው ትምህርታችን እንግዲህ ይህን ይመስላል። ሰላሙ ዓለይኩም።